ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት ባለቤት ቸርነቱን ከኛ ፈጽሞ ያላራቀ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እናታችን እመቤታችን፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር እንዳከበራቸው ለእነርሱም ክብርና ምስጋና ይድረሳቸው። ለእናንተም እንደሚገባቸው ክቡር አባታችን መጋቤ ሐዲስ ወመላከ ምሕረት ቆሞስ አባ ታዲዮስ ወልደኔ የደብራችን ዋና አስተዳዳሪ፣ ሊቀ ሊቃውንት ብርሃኑ ኃይሌ፣ የክርስቶስ ቤተሰቦች፣ ምእመናን፣ ምእመናት፣ ሕፃናትም ጭምር የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ ወገኖቻችን በእግዚአብሔር ስም ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እስካሁኗ ሰዓት ድረስ በቸርነቱ የጠበቀን አምላካችን እግዚአብሔር በድጋሚ ስሙ ለዘላለም የተመሰገነ ይሁን። እንኳን ለቅዱስ ጊዮርጊስ ለታላቁ ሰማዕት፣ ለኮከበ ክብር፣ ለኮከበ ኃይል፣ ለታላቁ መስተጋድል ለቅዱስ ጊዮርጊስ ወርሃዊ በዓል በሰላም አደረሳችሁ አደረሰን። ለዚህ ታላቅ ጊዜ ያደረሰን እግዚአብሔርን እስቲ ሁላችሁም እልል ብላችሁ አመስግኑ። አምላካችን እግዚአብሔር የቅዱሳንን በረከት በሁላችን ላይ ያሳድርብን። እንግዲህ ያውን በጥያቄያችሁ መሰረት እንደሰማነው ከሆነ ወንድማችን ግርማ እየጠየቀ ነበር፣ እናንተም እየመለሳችሁ ሁላችሁም ተመሳሳይ ነገር ከሆነ ያላችሁ የማስታወስ አቅማችሁ ጨምሯል ማለት ነው። የማስታወስ አቅማችሁ የመያዝ አቅማችሁ ጨምሯል ማለት ነው። ይህ ሲሆን ደግሞ በጣም ለውጥ አለ ማለት ነው። ብዙ ጊዜ የምንቸገረው ለስጋችን ከምንሰጠው በርካታ ነገር አንዷን percent እንኳን ለነፍሳችን አንሰጥም። ይሄ ሁላችን ሊጸጽተን ይገባል። ራሳችን መጠየቅ አለብን። ብዙ ጊዜ ለስጋችን እንወጣለን፣ እንወርዳለን፣ እንደክማለን፣ እንሰራለን፣ ብዙ ነገር የምንችለውን ሁሉ እናደርጋለን። ለነፍሳችንስ? ይሄ የዘወትር ጥያቄያችን ሊሆን ይገባል። ዘወትር ማሰብ ያለብን ስለ ዳቦ፣ ስለ እንጀራ፣ ስለ ቤት፣ ስለ ምድራዊ ነገር ብቻ መሆን የለበትም። ለስጋችን የሚበላ የሚጠጣ፣ የምንኖርበት፣ የምንጠጋበት፣ የምናርፍበት እንደሚያስፈልግ ለነፍሳችን ያስፈልጋል። ለስጋችን ብዙ ጥያቄዎችን እንደምናነሳ ለስጋችን ማንሳት አለብን። እንደዛ ማድረግ አለብን እንጂ በብዙ ነገር ውስጥ ሆነን ትልቁን ነገር መርሳት የለብን። የምንቸገረው ለዛ ነው። ትልቁን ነገር ትተን ለትንሹ ነገር ነው የምንኖረው። እንደዛ መሆን የለበትም። እኛ የንጉሥ ልጆች ነን። እኛ የንጉሡን መንግስት ወራሾች ነን። እኛ የእግዚአብሔር ልጆች ነን። እኛ የመንግስተ ሰማያት ወራሾች ለመሆን እድሉ ያለን ሰዎች ነን እና ወርቃማው እድላችን ሰማያዊ እድላችንን በምድራዊ ነገር ማጥፋት ማባከን የለብንም እና ራሳችን ሁልጊዜ ለማዘጋጀት መጣር አለብን፣ መድከም አለብን። ዛሬ ደግሞ እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ሰባት ራሶችና 10 ቀንዶች ያሉት ቀይ ዘንዶ። እየሰማችሁ ነው? ሰምታችኋል? ምንድን ነው ያልኳችሁ? ያሉት ቀይ ዘንዶ። የዮሐንስ ራእይ ምዕራፍ 12 ቁጥር 1 ጀምሮ ያለ ትምህርት ነው። በጣም ዛሬም በመልኩ ተነቧል። ብዙ ምስጢር ያለው፣ ብዙ መልእክት ያለው፣ ብዙ ነገርን የያዘ ያካተተ ነው። በዚህ ምዕራፍ 12 ማለት ነው 16 ቁጥሮች አሉት። ሁለት ምልክቶች፣ የዘንዶ ጉዳይ፣ በሰማይ ስለተደረገው ሰልፍ ወይም ውጊያ ያሳያል። እና በዚህ ምዕራፍ ውስጥ ከምናያቸው ነገሮች አንዱ ሰባት ራሶች ያሉት ዘንዶ ነው። በጣም የሚገርም ዘንዶ። ስንት ራስ ያለው ዘንዶ ነው? መጽሐፍ ቅዱስ ታነቡ በደንብ ማንበብ አለባችሁ። ምን ብሎ ነው የሚገልጠው? ዘንዶ ታላቅ ቀይ ዘንዶ ብሎ ይገልጠዋል። መጽሐፍ ቅዱስ ላይ ደግሞ እያንዳንዱ ቃል ዝም ብሎ አይጻፍም፣ ዝም ብሎ አይነገርም። ታላቅም ታናሽም ትርጉም አለ። ሰነፍ ተብሎም ሲነገር ትርጉም አለ። ታላቅ ሲባል፣ ታናሽ ሲባል፣ ሰነፍ ሲባል፣ ብርቱ ሲባል፣ ኃያል ሲባል፣ ንጉሥ ሲባል እያንዳንዱ ነገር ምስጢር አለው፣ መልእክት አለው። ዝም ብሎ እንዳይመስላችሁ። ቅዱስ ዮሐንስ እግዚአብሔር መንፈስ ቅዱስ ምስጢሩን ያበዛለት ጥበቡን ያበዛለት ስለነበረ ወደ ኋላ ያለውንም በጊዜው በየጊዜው የሚከሰተውንም እስከ ዕለተ ምጽአት ያለውንና ከዕለተ ምጽአት በኋላ ስላለው ዓለም ይናገራል። በአዲስ ኪዳን እንዲያውም ከባድ ከሚሆነው የመጽሐፍ ቅዱስ ክፍል ማን ነው? ራዕየ ዮሐንስ ነው። አይደለም ያልተማረ ሰው የተማረ ሰው እንኳን ለመረዳት እስከሚቸግር ድረስ ማለት ነው።
እንዲያ ሲባል ግን አታንቡ ማለት ደግሞ አይደለም። ማንበብ አለባችሁ፣ ማንበብ አለብን። የምንችለውን ማንበብ፣ ከኛ ማንበብ ምስጢር መግለጥ ደግሞ የማን ፈንታ ስለሆነ? እግዚአብሔር ስለሆነ እኛ ማንበብ እግዚአብሔር ደግሞ ምስጢሩን ይገልጣል። እየጸለይን ካነበብ፣ በማስተዋል ካነበብ፣ በጥበብ ካነበብ፣ ጸሎትን አስቀድመን እየሰገድን ካነበብ እግዚአብሔር ከኛ የሚደብቀው ነገር የለም። ብዙ ምስጢርን ገልጦልናልና። እና ወአስተርአየ ተአምር ዐቢይ በውስተ ሰማይ ብሎ ይገልጠዋል። በጣም የሚገርም ትረካ ምስጢር ነው ያለው። የዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ ወአስተርአየ ዐቢይ ተአምር በውስተ ሰማይ ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ ወዲበ ርእሳኒ አክሊል ዘ12 ከዋክብተ ሰማይ ይላል። ምን ማለት መሰላችሁ? እነሆ ታላቅ ምልክት በሰማይ ተመለከትኩ ካለ በኋላ ጨረቃን የተጎናጸፈች ሴት ማለት ፀሐይን የተጎናጸፈች፣ ጨረቃን የተጫማች፣ የ12ቱ ከዋክብት አክሊል ያላት አንዲት ሴትን አየሁ። እያያችሁ ነው? እየሰማችሁ ነው? ምን ያላት አለ? ምን የተጎናጸፈች? ፀሐይን። ምንን የተጫማች? ጨረቃን። ምን አይነት አክሊል ያላት? የ12ቱ ከዋክብት አክሊል ያላት። ስንት ሴት አየሁኝ? አንዲት ሴት። ወይእቲ ፅንስት፣ ይችም ጸንሳ ነበረ። ወትግዕር ወተሐምም ለወሊድ፣ ልትወልድ ተቃርባ ነበርና ምጥ ተይዛ ተጨንቃ ጮኸች። ስትጮህ ተመለከትኳት። የሚገርም ምስጢር ነው። አንዲት ሴት ጨረቃ ፀሐይን የተጎናጸፈች፣ ፀሐይ መጎናጸፊያ የሆነላት፣ እንዲህ አይነት ጸጋ ያላት፣ ጨረቃን የተጫማች፣ የ12 ከዋክብት አክሊል ያላት እንዲህ አይነት ሴት አይታችሁ ታውቃላችሁ? በዚህ ዓለም በጣም ከበርቴ ባለሀብት የሆኑ፣ ከባለሀብት ወገን የሆኑ፣ ከነገስታት ከንግስታት ወገን የሆኑ፣ ታላላቅ በእውቀትም በሀብትም በዕድሜም በጥበብም የበለጸጉ ሴቶችን እናያለን። በታሪክም አይተናል። ግን ብዙ ነገር ተጎናጽፈው ወርቀ ዘቦ ግምጃ ለብሰው፣ የሚያምር ልብስ ለብሰው፣ የሚያምር ጫማ ተጫምተው ተውበው አጊጠው እናያለን። ግን እስካሁን በዕድሜያችን ፀሐይን ተጎናጽፋ ጨረቃን ተጫምታ ያየናት ሴት አለች? አለች የለችም? አይታችኋል? ካያችሁ ስንት ሴት አያችሁ? አላያችሁም ማለት አይታችኋል? አላያችሁም? ተናገሩ እንጂ፣ አይታችኋል? አላያችሁም? እንዳትዋሹ፣ እውነታችሁን ተናገሩ። አይተናልም አላየንም ብንል በምድራዊ እሳቤ ከሄድን ጨረቃን የሚጎናጸፍና ፀሐይን የምትጎናጸፍ ጨረቃን የምትጫማ የለችም። በምድራዊ እሳቤ ከሄድን፣ በምስጢሩ ከሄድን፣ በዚህ አውድ ከሄድን ግን ጨረቃን የተጎናጸፉ በርካታ ሴቶች አሉ። በርካታ ሴቶች፣ በርካታ ቅዱሳን አሉ። እቺ ሴት ወደ አራት ትርጉም አላት። እንደ አባቶቻችን አስተምህሮ ቅዱስ ዮሐንስ ያያት ጨረቃን የተጫማች፣ ፀሐይን የተጎናጸፈች፣ የጸነሰች፣ የመውለጃዋ ጊዜ የቀረበ፣ ለመውለድ በተቃረበችበት ሰዓት ግን የተቸገረች፣ የታመመች፣ የተጨነቀች፣ የጮኸች አንዲት ሴት ነበረች። እርሷ ማን ናት? ፀሐይ መጎናጸፊያዋ የሆነላት፣ ጨረቃ ጫማ የሆነላት፣ የ12ቱ አክሊል፣ የ12ቱ ከዋክብት አክሊል አክሊል የሆነላት እርሷ ማን ናት ስንል መንፈስ ቅዱስ ያደረባቸው ሊቃውንት፣ መንፈስ ቅዱስ ምስጢሩን የገለጠላቸው አባቶቻችን እንዳስተማሩን የመጀመሪያዋ ይቺ ሴት ፀሐይን የተጎናጸፈች ተብሎ ይህ ሁሉ የተነገረላት ሴት ማን ናት ሲባል ቤተክርስቲያን ናት። ማን ናት አልኳችሁ? ፀሐይ ማን ነው? ክርስቶስ ነው። ክርስቶስን የምትሰብክ፣ ወንጌልን የምትሰብክ፣ ክርስቶስን የምታመሰግን፣ ክርስቶስን የምታመልክ፣ ክብሯ ክርስቶስ የሆነላት፣ ኃይሏ ክርስቶስ የሆነላት፣ ጌታዋ ክርስቶስ የሆነላት፣ መጋቢዋ ክርስቶስ የሆነላት፣ ጠባቂዋ ክርስቶስ የሆነላት፣ ጌጧ ክርስቶስ የሆነላት፣ ክብሯ ክርስቶስ የሆነላት፣ ብርሃኗ ክርስቶስ የሆነላት ያቺ ሴት ቤተ ክርስቲያን ናት። እውነት ነው። ለቤተ ክርስቲያን ደግሞስ ከክርስቶስ ውጭ ምን አይነት ክብር አላት? ለቤተ ክርስቲያን ከክርስቶስ ውጭ ማን ብርሃን አላት? ብርሃን እኮ እርሱ እኮ ነው። የማይጠፋ ብርሃን፣ ጨለማ የማይገዳደረው፣ ጨለማ የማይወስነው፣ ጨለማ የማይሸፍነው፣ ጨለማ የማያሸፍነው፣ ጨለማ የማይሰውረው ጨለማ የማይገታው፣ ጨለማ የማይረታው እውነተኛው ብርሃን ክርስቶስ ነው። ተጎናጽፋ ነበር። ያቺ ሴት ፀሐይን ተጎናጽፋ ነበር። ክርስቶስ ቤተ ክርስቲያን ክርስቶስን ትጠብቀው ነበረ በተስፋ። ተገለጠላት፣ አየችው፣ አመነችበት፣ ሰበከችው፣ ተረጎመችው፣ አመለከችው፣ አመሰገነችው። በ12ቱ ሐዋርያት ክብር ከብራ፣ በ12ቱ ሐዋርያት ስብከት ሰፍታ ተስፋፍታ። ወይእቲ ብእሲት ፅንስት። ግን ያቺ ሴት ምን ብላ ነበር ነው ያለ? ጸንሳ ነበር። ምጥ ተይዛ ለመውለድም ትጨነቅ ነበር፣ ትጮህ ነበር አለ። ግን ቤተክርስቲያን ደግሞ በብዙ መከራ ክርስቶስን በመስበኳ፣ ፀሐይ ክርስቶስ ብርሃኗ ስለሆነላት፣ ብርሃኔ ክርስቶስ ብቻ ነው፣ ፀሐይ ክርስቶስ ብቻ ነው፣ የእኔ ፀሐይ ክርስቶስ ብቻ ነው በማለቷ በብዙ መከራ አልፋለች። በምጥ ጊዜ በመውለድ ጊዜ ምን አለ? መከራ አለ፣ ሕመም አለ፣ ስቃይ አለ። ቤተ ክርስቲያንም ክርስቶስን በመስበኳ፣ ፀሐይ ክርስቶስን በመጎናጸፏ መከራን አሳልፋለች። ብዙ መከራ አልፎባታል። ብዙ መከራ ተጋርጦባታል። ያን የሚያሳይ ነው። በሌላ በኩል ሴት የተባለች መምህራን በዚህ ተተርጉመዋል። መምህራን ናቸው። ከሴት ምን ይገኛል? ልጅ ይገኛል። ይገኛል አይገኝም? ይገኛል። ከመምህራን ማንን ይወልዳሉ? በቀለም ምዕመናንን ይወልዳሉ። ምዕመናን ይገኛሉ። ከማን? ከመምህራን። ከመምህራን እውቀት ይገኛል፣ ወንጌል ይገኛል፣ ጥበብ ይገኛል፣ መንፈሳዊ ፍልስፍና ይገኛል፣ መንፈሳዊ በረከት ይገኛል፣ መንፈሳዊ ክብር ይገኛልና ሴት የተባሉ መምህራን ናቸው። በጾታ ሳይሆን በግብሩ ምክንያት ምዕመናንም ተተርጉመዋል። ሴት የተባለች ምዕመናን ናቸው። ከሴት ልጅ እንደሚገኝ ከምዕመናንም ሃይማኖት፣ ስነ ምግባር፣ ምጽዋት፣ ደግነት፣ ቅንነት ይገኛል። ይህን ነው ፀሐይን ተጎናጽፋ ጨረቃን ተጫምታ አየሁ ያለ ቅዱስ ዮሐንስ። ምዕመናን ሲዘክሩ ሲመጸውቱ፣ በሃይማኖታቸው አንገታቸውን አሳልፈው ሲሰጡ፣ ሲጮሁ፣ መከራ ሲቀበሉ አየሁኝ ብሎ የደጋግ ምዕመናንን ሃይማኖት፣ የደጋግ ምዕመናንን ስነ ምግባር። የተከበራችሁ የክርስቶስ ቤተሰቦች፣ የደጋጎች ምዕመናን እኮ መጎናጸፊያቸው ፀሐይ እኮ፣ የደጋግ ምዕመናን እኮ ጫማቸው ጨረቃ እኮ። ያ ማለት ሃይማኖት ነው። ልብሳቸው ሃይማኖት፣ ክብራቸው ሃይማኖት፣ ኃይላቸው ሃይማኖት። የደጋግ ምዕመናን ሃይማኖታቸው እንደ ፀሐይ ያበራል። ስነ ምግባራቸው እንደ ፀሐይ ያበራል። ፀሐይና ጨረቃ ያሉት የት ላይ ነው? ሰማይ ላይ ነው። የደጋግ ምዕመናን ክርስቲያኖች ዓላማቸው፣ ሀሳባቸው፣ ሕይወታቸው፣ ስራቸው፣ ትሩፋታቸው ሰማያዊ ነው። ሰማያዊ። ይሄን ነው ቅዱስ ዮሐንስ። በመጨረሻ ግን ያቺ ሴት ፀሐይን የተጎናጸፈች፣ ጨረቃን የተጫመች፣ የ12ቱ ከዋክብት አክሊል ያላት ማን ናት? እርሷ እመቤታችን ናት። እመቤታችን ቅድስት ድንግል ማርያም ናት። ቅዱስ ዮሐንስ በሰማይ ምልክት አየሁ፣ እመቤታችን አየሁ አለ። ምንን ተጎናጽፋ? ፀሐይን ተጎናጽፋ። ፀሐይ ማን ነው? ፀሐይ ስል ክርስቶስ ለዓለም ሁሉ የሚያበራ፣ ለዓለም ሁሉ ብርሃን የሚሰጥ፣ ያን የማይጠፋውን ብርሃን የማይጠልቀውን ፀሐይ ጸንሳ 9 ወር በድንግልና ጸንሳ በድንግልና ወልዳ ነው ያለው። በዚህ ሴት ትርጓሜ ይሄ ምስጢር ነው ያለው። ቅዱስ ዮሐንስ ቤተክርስቲያንን፣ መምህራንን፣ ምዕመናንን፣ እመቤታችን ቅድስት ድንግል ማርያምን ተመለከትኩኝ በማለት እግዚአብሔር እነዚህን ነገሮች ሁሉ እንደገለጠለት በአንደኛው ምልክት ያሳያል። ከዛ ቀጥሎ ምን ይላል? ወአስተርአየ ተአምር ዐቢይ ካልእ። እንደገና በሰማይ ሁለተኛ ምልክትን አየሁኝ። ዘሰባቱ አርእስቲሁ ወ10ቱ አቅርንቲሁ ወዲበ ውስተ አርእስቲሁኒ ወውስተ ሰባቱ ቀጸላ፣ ሰባት ራሶች፣ 10 ቀንዶች። ወአስተርአየ ተአምር ካልእ አርዌ ቀይሕ፣ አርዌ ዐቢይ ቀይሕ፣ ታላቅ ቀይ ዘንዶ፣ ሰባት ራሶች አሉት፣ 10 ቀንዶች አሉት። በራሶቹ ላይ ደግሞ ሰባት ቀጸላዎች ዘውዶች ያሉት ታላቅ ቀይ ዘንዶ አየሁኝ አለ። ስንት ራሶች አሉት? ስንት ቀንዶች አሉት? ምን ይመስላችኋል ግን? ምን ይመስላችኋል? ታላቅ ቀይ ዘንዶ የተባለው ማን ነው? እሱን ታውቁታላችሁ። እርሱ ማን ነው?
ማን ነው እርሱ? ተናገሩ እንጂ ታላቅ ተናገሩ እንጂ አታውቁትም እንዴ? በደንብ ተናገሩ። ምንድነው ዝም ያላችሁ? ከማክበር የተነሳ ነው ከመፍራት የተነሳ ነው? ዲያብሎስ። በራእየ ዮሐንስ ብዙ ጊዜ እባብ ተብሏል፣ ሰይጣን ተብሏል፣ ዲያብሎስ ተብሏል፣ ዘንዶ ተብሎ ተጠቅሷል። ቅዱስ ዮሐንስ ግን ታላቅ ቀይ ዘንዶ ብሎ ገልጦታል። ለምንድነው ታላቅ የተባለው? ለምን ይመስላችኋል ታላቅ የተባለው? ለምን ይመስላችኋል? ታላቅ ሆኖ ነበር የተፈጠረው። መጀመሪያ ሲፈጠር ታላቅ አሐዜ መንጦላዕት አድርጎት ነበር። ቅሩበ እግዚአብሔር አድርጎት ነበር። ሊቀ መላእክት አድርጎት ነበር። የመላእክት አለቃ፣ ይሄ መንጦላዕትን ከፋች፣ ይሄ ለእግዚአብሔር በጣም የቀረበ እንዲህ ሰው ነበር። እንዲህ ለእግዚአብሔር በጣም የቀረበ የነበረ ፍጡር ነው። አሁን ደግሞ በጣም እግዚአብሔር ጠበኛ፣ እግዚአብሔር ጠላት ነው። ዲያብሎስ ማለት እኮ ባላጋራ ማለት ነው። ሰይጣን ማለት ደግሞ ይሄ አካሳሽ፣ ከሳሽ፣ ሰውና እግዚአብሔር የሚያካስስ ማለት ነው። እና ይሄን ምን ብሎ ጠራው? ታላቅ ቀይ ዘንዶ አለ። ታላቅ ለምን ተባለ? በተፈጥሮ ታላቅ ስለነበረ። በእውነት ታላቅ ተብሎ ታናሽ ከመባል እግዚአብሔር ይሰውረን። ኃጢአት በጣም መጥፎ ነገር ነው። ከታላቅነት ያወርዳል፣ ከደረጃ ያወርዳል። ይህን ከዲያብሎስ በላይ የሚያስተምረን ምንም አይነት ነገር የለም። መልአክ የነበረው ሰይጣን ሆኗል። መልአክ የነበረው ታላቅ የነበረው ታናሽ ሆኗል። ክቡር የነበረው የተዋረደ ሆኗል። ኃያል የነበረው ደካማ ሆኗል። በኃይል ክብር ጸጋ ያለው ኃይል የለው፣ ጸጋ ያለው ክብር ያለው ኃይል የለው። የተከበራችሁ የክርስቶስ ቤተሰቦች፣ ኃጢአት ስንሰራ የከበርን የነበርን እኛ የተዋረድን እንሆናለን። ኃጢአት ስንሰራ ታላላቆች የነበርን እኛ ታናናሾች እንሆናለን። ኃጢአት ስንሰራ እንደ መላእክት ክብር የነበረን ሰዎች እንደ ሰይጣን እንወርዳለን። ኃጢአት ስንሰራ ሰማያዊ ክብርን አጥተን ምድራውያን እንሆናለን። እና ታላቅ በማለት የመጀመሪያ ተፈጥሮ ክብሩን ገለጠ። ቀጥሎ ምንድን ነው ያለው? ቀይ ዘንዶ። ለምን ይመስላችኋል ቀይ የተባለ? ደም አፍሳሽ ስለሆነ፣ ነፍሰ ገዳይ ስለሆነ። ነፍሰ ገዳይ፣ ነፍሰ ገዳይ። ዲያብሎስ ያልገደለው ማን አለ በእውነቱ? በዲያብሎስ ያልተመረዘ ማን አለ በእውነቱ? ዛሬ ሰው እርስ በርስ የሚጋደለው እኮ ይሄን መሰረት አድርጎ እኮ ነው። ከዲያብሎስ ዲያብሎስን አብነት አድርጎ እኮ ነው የሚጋደል። የዲያብሎስ ልጅ ነው የሚጋደል፣ የሰይጣን ደቀ መዝሙር ነው። ምክንያቱም ጥንቱን አዳምን ከእግዚአብሔር ነጥሎ አዳምን ገድሎ ያሳየ እርሱ ስለሆነ። አባቶቻችን ሲያስተምሩ ምን ይላሉ? መታረቅ እንደ አዳም፣ አለመታረቅ እንደ ዲያብሎስ ይላሉ። ያ ማለት ምን መሰላችሁ? ሰው ሊጋጭ ይችላል፣ ሊጣላ ይችላል። ተጣልቶ አለመታረቅ ዲያብሎስን መምሰል ነው። ተጣልቶ ያልታረቀ እርሱ ስለሆነ፣ ተጣልቶ መታረቅ ደግሞ አዳምን መምሰል ነው። ከፈጣሪ ጋር የታረቀ አዳም ስለሆነ። ኃጢአት ሰርቶ ንስሐ አለመግባት ዲያብሎስን መምሰል ነው። ኃጢአት ሰርቶ ንስሐ ያልገባ ማን ስለሆነ? ማን ስለሆነ? ዲያብሎስን። ኃጢአት ሰርተን ንስሐ የማንገባ ከሆን እኛ የዲያብሎስ ልጆች ነው የምንሆነው። የዲያብሎስ ልጆች፣ የሰይጣን ልጆች ኃጢአትን እንደ ጽድቅ ይቆጥሩታል። ነውርን እንደ ክብር፣ ክደትን እንደ ሃይማኖት፣ ሐሰትን እንደ እውነት አድርገው የሚኖሩት። እና ቀይ የተባለ በነፍሰ ገዳይነት። ዘንዶ አለ። ዘንዶ እንስሳትን ሰዎችንም ይበላል፣ ያደቃል፣ ይገድላል። የዲያብሎስን ስራ ብቻ ነው። ሰዎችን ከእግዚአብሔር መለየት፣ ሰዎችን ማጋጨት፣ ክብር እንዳይኖረን ማድረግ፣ ከእግዚአብሔር ጋር አንድነት እንዳይኖረን ማድረግ፣ እንዳንጸልይ፣ እንዳንጾም፣ እንዳንሰግድ፣ እንዳንቆርብ፣ ንስሐ እንዳንገባ የሚያደርግ ዲያብሎስ ነው። የተከበራችሁ የክርስቶስ ቤተሰቦች፣ የዘንዶውን ሴራ ማወቅ አለብን። የዘንዶውን መንገድ ለይተን ማወቅ አለብን። ዘንዶው እኛን ለመብላት ያሰፈሰፈ፣ የማይተኛ፣ የበረታ፣ የጠነከረ እንደሆነ ሊገባን ይገባል። ዘንዶውን የሚያሸንፉት ንስሐ የሚገቡ ሰዎች ብቻ ናቸው። ዘንዶውን የሚያሸንፉት በሃይማኖት የጸኑ ብቻ ናቸው። ዘንዶውን የሚያሸንፉት የሚቆርቡ ብቻ ናቸው። ዘንዶውን የሚያሸንፉት የእግዚአብሔር የሆኑ ሰዎች ብቻ ናቸው። እግዚአብሔርን የሚያገለግሉ፣ እግዚአብሔርን የሚፈሩ ሰዎች ናቸው። እና ይህ ዘንዶ ሰባት ራሶች ነበሩት፣ 10 ቀንዶችም ነበሩት፣ ሰባት ዘውዶችም ነበሩት። ይህ ዘንዶ እመቤታችን የሚያሳድደ ነበረ። ዘመን ዘመን የዘመን እኩሌታ፣ ዘመን ዘመናት የዘመናት እኩሌታ ይላል። ቅድም ሲነበብ ሰምታችሁ ከሆነ እመቤታችንን ዘመናትና የዘመን እኩሌታ አሳድዷታል። ይህ ዘንዶ ዘመን የተባለ አጠቃላይ ይሄ 3 ዓመት ከመንፈቅ ያሳደዳት ይህ ቀይ ዘንዶ ነው።
ጌታን ጸንሳለች በአይሁድ አድሮ፣ ጌታን ከወለደች በኋላ በሄሮድስ አድሮ ያሳደዳት ይህ ዘንዶ ነው። ከጥንት ጀምሮ አባቶቻችን ሲያሳድድ የነበር ቅዱሳንን፣ ሰማዕታትን፣ ጻድቃንን፣ ነቢያትን፣ ካህናትን፣ መነኮሳትን፣ እውነተኛ ክርስቲያኖችን ያሳደደ እርሱ ነው። ያሳደደ እርሱ ነው። እና ነፍሰ ገዳይነት የዘንዶ መገለጫ ነው። ይሄ የኛ ትምህርት አይደለም። ይሄ ከኛ የተገኘ አይደለም። ዘንዶ ያመጣው ነው። እና ዘንዶ ልነቃበት ይገባል። ሰዓት ካለን እነዚህ ሰባት ራሶችን ልንገራችሁና ትምህርቴን ጨርሳለሁ። ሰባት ራሶች የተባሉ በደንብ ተከታተሉ፣ ይህን ለመረዳት። ሰባት ራሶች የተባሉ ሰባት ታላላቅ ኃጢአቶች ናቸው። ሰባት ራሶች የተባሉ ሰባት ምንድን ናቸው ነው ያልኳችሁ ምዕመናን? ሰባት ምንድን ናቸው አልኳችሁ? ሰባቱ አርእስተ ኃጣውእ የሚባሉት ናቸው። አርእስተ ኃጣውእ ማለት ታላላቅ ኃጢአቶች ማለት ነው። ታላላቅ ኃጢአቶች ዘንዶ የሚያሰራቸው፣ ዘንዶ ያደረባቸው ሰዎች የሚተገብሯቸው፣ በዘንዶ የታቀዱ፣ በዘንዶ አሳሳቢነት ግን ዘንዶ ያደረባቸው ሰዎች የሚሰሯቸው ናቸው። እነዚህም ሰዓት እንዳለባቸው ባጭር ባጭሩ ልንገራችሁና ትምህርቴን ጨርሳለሁ። የመጀመሪያው ኃጢአተ አዳም የሚባለው ነው። የመጀመሪያው ምንድን ነው? ኃጢአተ አዳም። ሁለተኛው ቅትለተ አቤል የሚባለው ነው። ሶስተኛው ጥቅመ ሰናዖር የሚባለው ነው። በደንብ ተከታተሉ። ሰባት አርእስት የተባለ ይሄ ነው። ሰባት ራሶች ዓለም የተጎዳበት፣ ዓለም የወደቀበት፣ ዓለም ከፈጣሪው የተለየበት፣ ዓለም የሞተበት፣ ዓለም እግዚአብሔርን ያሳዘነበት ነው ይህ ሰባት ራስ የተባለው ኃጢአት። በእነዚህ በሰባቱ ራሶች ከተጠለፍን እኛ ራሳችንን እንገድላለን፣ እግዚአብሔርን እናሳዝናለን። ራሳችንን እናጠፋለን፣ እግዚአብሔርን እናስቀይማለን። የመጀመሪያው የማን ኃጢአት ነው ብያችኋለሁ? የማን ኃጢአት? የአዳም ኃጢአት ነው። የአዳም ኃጢአት ምንድን ነው? እርሱ የሚነግረኛል ጠቅለል ተደርጎ ስም አለው። የአዳም ኃጢአት ሲባል ምን ማለት ነው? አምላክነትን መሻት። ተናገሩ እስኪ። አምላክነትን መሻት በሉ እስኪ። አይሰማ። አምላክነትን ምን ማለት? መሻት፣ አምላክ ለመሆን ጥረት ማድረግ። አዳምና ያደረጉ ጌታ ሁሉን ነገር ሰጠው፣ ሁሉ ነገር በሁሉ ላይ አሰለጠነው፣ ሹመት ሰጠው፣ ብዙ ነገር አደረገለት። ከዛ መካከል ግን ዕፀ በለስን አትብላ አለው። ዕፀ በለስን ከበላ ምን ትላለህ ነበር ያለው? ምን ትላለህ? ምን ትላለህ? የተከበራችሁ የክርስቶስ ቤተሰቦች፣ የምንሞተው መቼ እንደሆነ ታውቃላችሁ? ታውቃላችሁ? ማወቅ አለባችሁ እንጂ ለምን አታውቁ? የምንሞተው አትብሉ የተባልነውን ስንበላ ነው። ይህን ማወቅ አለባችሁ። የምንሞትበት እንዴት እንደምንሞት ማወቅ አለብን። በስጋ የምንሞትን ቀን አለማወቅ የሌላ ጉዳይ ነው። በነፍሳችን ግን እንዴት እንደምንሞት ምን እንደሚገድል ግን ማወቅ አለብን። አዳም እኮ የሞተው እኮ አትብላ የተባለው ሲበላ ነው። ቤተክርስቲያን አትብሉ የምትለን ብዙ ዕፀ በለስ አለ። የዕፀ በለስ አይነት አለ። ዝሙቱ ዕፀ በለስ ነው። ምቀኝነቱ ዕፀ በለስ ነው። ኃጢአቱ ይሄ ዕፀ በለስ ነው። ሴሰኝነቱ፣ ሌብነቱ፣ ውሸቱ፣ ወንበዴነቱ፣ ዝሙቱ፣ ሴራው፣ ተንኮሉ እኮ ዕፀ በለስ ነው። ከእግዚአብሔር የሚለይ እኮ ነው። እና የምንሞተው እግዚአብሔር አትብሉ ያለን ስንበላ፣ የምንወድቀው አትብሉ የተባልነውን ስንበላ፣ ከእግዚአብሔር የምንለየው አትብሉ የተባልነውን ስንበላ። አዳም እኮ የሞተው አትብላ የተባለው ሲበላ እኮ ነው። እግዚአብሔር አትብላ፣ ይሄን ከበላህ ትሞታለህ። በቀጥታ ይሄን ከበላህ ትሞታለህ። ከዛ ደግሞ ዲያብሎስ ደግሞ በከይሲ ተሰውሮ መጣና ምንድን ነው ያለው? ከበላህ አትሞትም። ምክንያቱም እሱ የሐሰት አባት ነው። ይሄ አጠቃላይ ውሸት ነው። ዲያብሎስ ያለው አጠቃላይ ውሸት ነው። ከበላህ አትሞትም፣ እንዲያውም ከበላችሁም ዓይናችሁ ይከፈታል፣ እንደ እግዚአብሔር ትሆናላችሁ። ይሄ በሙሉ ውሸት ነው። የሰይጣን የሐሰት አባት የተባለው እኮ ለዛ እኮ የሐሰት አባት። እንደ ዲያብሎስ የሐሰት አባት የለም። እንደ ዲያብሎስ የሐሰት አባት የለም። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ከእርሱ ነው እንደተባለ ጽድቅን የሚያደርግ ከእግዚአብሔር ዘንድ ነው። የሚዋሽ የውሸት ትንሽ ትልቅ የለውም። አንዳንድ ጊዜ ዝም ብሎ ተረት በሚመስል አባባል ዋሽቶ ማስታረቅ እኮ ጽድቅ ነው የሚል ሰው አለ። ይህ ስህተት ነው። በውሸት የሚጀምር እርቅም የለም፣ የሚፈጸም እርቅም የለም። የውሸት ደግሞ ትንሽና ትልቅም የለውም። ውሸት ጥንቱን የመጣ ከዲያብሎስ ስለሆነ እግዚአብሔር ከበላህ ትሞታለህ አለው። እሱ ደግሞ አይ ብትበላ አትሞትም፣ እንዲያውም እንደ እግዚአብሔር ትሆናላችሁ፣ ዓይናችሁም ይገለጥላችኋል አለውና ዓይናችሁ ይገለጥላችኋል፣ እንዲያውም እግዚአብሔር ትሆናላችሁ አለው። በአጠቃላይ እንደዚህ አድርጎ አስበላው። አምላክ እግዚአብሔር አዳምም የከይሲን ምክር ሰምቶ አምላክነትን ሽቶ እግዚአብሔርነትን ሽቶ ፈጣሪነትን ሽቶ በላ። ያ ምን ኃጢአት ይባላል? ምን ኃጢአት ይባላል? ኃጢአተ አዳም። ኃጢአተ አዳም ምንድን ነው ስትባሉ አምላክን መሻት፣ አምላክ እግዚአብሔር ለመሆን ጥረት ማድረግ። ይሄ ኃጢአት በተለይ በመጨረሻው ዘመን ዘንዶ በሚያድርበት በሐሳዌ መሲሕ ዘመን ይፈጸማል። ዘንዶ በሚያድርበት በሐሳዌ መሲሕ ዘመን ይፈጸማል። እኔ አምላክ ነኝ፣ በድፍረት እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ፣ እኔ ፈጣሪ ነኝ ብሎ ራሱን እንደ እግዚአብሔር እንደ ፈጣሪ አድርጎ ይመጣል። ከሰባቱ አርእስተ ኃጣውእ አንዱ ይሄ ነው። ወይም ከሰባቱ ራሶች አንዱ ይሄ ነው፣ ኃጢአተ አዳም። ታሪኩ ለመመልከት በኦሪት ዘፍጥረት ምዕራፍ 3 ቁጥር 4 እስከ 8 በማንበብ በሰፊው እዛ ላይ መረዳት ይቻላል። አንደኛው ይሄ ነው። ሁለተኛው ቅትለተ ማን ነው ብያቸዋለሁ? ቅትለተ አቤል። ይህ ማለት ደግሞ ምን ማለት መሰላችሁ? የወንድማማቾች ግድያ፣ መገዳደል፣ ወንድም ወንድሙን መግደል፣ ወንድም ወንድሙን ማጥፋት፣ ወንድም ወንድሙን ማሳዘን፣ ወንድም በወንድሙ ላይ በቅናት መነሳሳት። ቃየል የዋሁን፣ ደጉን፣ ንጹሕ የሆነውን፣ ቸር የሆነውን፣ ለእግዚአብሔር የሚሳሳውን፣ እግዚአብሔርን የሚወደውን፣ ለእግዚአብሔር ቅንነት ፍቅር ያለውን፣ ከቅንነቱ ለእግዚአብሔር ካለው ፍቅር የተነሳ መስዋዕቱን መርጦ ለእግዚአብሔር የሚገባውን፣ ለእግዚአብሔር የሚበጀውን፣ ለእግዚአብሔር የሚሆነውን የሚያቀርበውን አቤልን በግፍ ገደሉ። ታሪኩን ታውቁታላችሁ። ወደዛ የማልገባም ከሰዓት አንፃር በግፍ ገደሉ። ይሄ ቅትለተ አቤል ይባላል። የወንድማማቾች ግድያ ይባላል። ከሰባቱ አርእስተ ኃጣውእ ሁለተኛው ይሄ ነው። ከሰባቱ ራሶች ሁለተኛው ራስ ይሄ ነው። የአቤል ግድያ በመጨረሻው ዘመን ዘንዶ በሚያነሳሳቸው ሰዎች በተለይ በሐሳዊ መሲሕ ዘመን ይሄ ይፈጸማል። አቤል እንደገና መጥቶ ይገደላል ማለት አይደለም። ቃየል እንደገና መጥቶ ተነስቶ መጥቶ አቤልን ይገድለዋል ማለት አይደለም። በዛን ዘመን ወንድማማቾች እርስ በርስ ይገዳደላሉ። ርኅራኄ የሚባል የለም፣ ፍቅር የሚባል የለም። በእውነትና ያኔ ዘመን አሁን አይመስላችሁም? ይመስላችኋል? አይመስላችሁም? አይመስላችሁም? አሁን ለወንድሙ እንደው የሚራራ ማን ነው? በእውነቱ አሁን ለወንድሙ የሚያስቀድም ማን ነው? በወንድሙ ላይ ያልጨከነ ማን አለ? በስጋ ወንድሙ፣ በመንፈሳዊ ወንድሙ፣ በሃይማኖታዊ ወንድሙ ያልጨከነ ማን አለ? በወንድሙ ላይ እንደ ዘንዶ ያልሆነ ማን አለ? በወንድሙ ላይ እንደ እባብ ያልሆነ ማን አለ? በወንድሙ ላይ እንደ ሰይጣን ያልሆነ ማን አለ? በወንድሙ ላይ መልአክ የሆነ ማን ነው? በወንድሙ ላይ እንደ አቤል የአቤል የዋህነት የአቤል ፍቅር ያለው ማን ነው? በእውነት ከወጣቶች መካከል ዘንዶ ፍቅር እንዳይኖረን ያደርጋል። አሁን የሰው ትልቁ ወንድሙ ገንዘብ ነው። እንደዛ ነው የሆነው። የሰው እናቱም አባቱም ወንድሙም እህቱ ጓደኛው ሁሉም ነገር ገንዘብ ሆኗል። የወንድማማች ፍቅር የሚባል ነገር የለም። ለምንድን ነው እንደዚህ የሆነ? የወንድማማች ግድያ ለምን መጣ ስንል ይሄ የሰይጣን ሴራ ነው። መጽሐፍ ቅዱስማ እንደዚህ ነው የሚለው፣ ናሁ ሰናይ ወናሁ አዳም ሶበ ይሄልዋ ኅቡረ፣ መዝሙር 132። ወንድማማቾች በአንድነት በህብረት ቢኖሩ እነሆ ያማረ ነው፣ እነሆም መልካም ነው። የክርስቶስ ትምህርት እንደዛ ነው። የእግዚአብሔር ዓላማ እንደዛ ነው። ወንድማማቾች ተከባብረን፣ ተዋደን፣ ተረዳድተን፣ ተጋግዘን፣ ተከባብረን፣ ተፋቅረን፣ ተረዳድተን፣ አንዱ ቢወድቅ አንዱ እያነሳው፣ አንዱ ቢራብ አንዱ እየመገበው፣ አንዱ ቢራቆት አንዱ እያለበሰው፣ አንዱ ቢጠማ አንዱ እያጠጣው፣ እንደዛ ነበር የሚለው። ሐሳዊ መሲሕ ያደረባቸው ዘመን ሰዎች ግን ይሄን ያደርጋሉ። ወንድም ወንድሙን ይገድላል። በተለይ ደግሞ አቤልን የገደለው ማን ነው? ቃየል ነው የገደለው አይደል? ተገዳዩ ማን ነው? አቤል። በሐሳዊ መሲሕ ዘመን እንደ አቤል የዋሃን የሆኑ ሰዎች እንደ ቃየል ጨካኝ በሆኑ ሰዎች ይገደላሉ። ምዕመናን ይገደላሉ። የዋሃቱ ለአቤል ይለዋል አባ ሕርያቆስ። አቤል ሳይገድል የተገደለ፣ ሳይበድል የተበደለ ንጹሕ ደግ ወጣት። እውነተኞች ክርስቲያኖችን በዛን ዘመን ሳይገድሉ ይገደላሉ፣ ሳይበድሉ ይበደላሉ፣ ሳይከሱ ይከሰሳሉ፣ ይታሰራሉ፣ ይወገራሉ፣ ይጣላሉ፣ ይሰደዳሉ፣ ይገፋሉ።
ብዙ ተንኮል ይደርስባቸዋል። ብዙ ግፍ ይደርስባቸዋል። ብዙ ግፍ። በእውነት ወንድሞቻችን አሳዝነን በወንድሞቻችን ላይ በቅናት ተነስተን ክፉ ከመስራት እግዚአብሔር ይጠብቀን፣ ፍቅሩን ለሁላችን ያድለን። ሁለተኛው ይሄ ነው። ሶስተኛው ጥቅመ ሰናዖር ነው። እየያዛችሁና በአእምሯችሁ እየመዘገባችሁ እንደሆነ ተስፋ አደርጋለሁ። ይሄን ማለት ስላለባችሁ ነው። ሶስተኛው ጥቅመ ሰናዖር ነው። ጥቅመ ሰናዖር ማለት በሰናዖር ላይ የተሰራውን ህንፃ የሚያሳይ ነው። አሁን ችግሩ የህንፃው ጉዳይ አይደለም፣ የህንፃው ላይ አይደለም ትኩረቱ። ጥቅመ ሰናዖር ማለት በምርምር እግዚአብሔርን ለማግኘት ሙከራ ማድረግ፣ በስጋዊ ምርምር፣ በስጋዊ ጥበብ፣ ፍልስፍና እግዚአብሔርን ለማግኘት ጥረት ማድረግ። እንደምታውቁት ታሪኩ በኦሪት ዘፍጥረት ምዕራፍ 11 ላይ እንደተጻፈው ከዛ በፊት ሰዎች በአንድ ቋንቋ ይኖሩ ነበር ይላል። አንድ ቋንቋ እየተነጋገሩ በአንድነት ይኖሩ ነበር። ከማያይ በኋላ ግን እነ ናምሩድም ይባላሉ፣ ብዙ ሰዎች አሏቸው ከጀርባቸው። ተሰባሰቡና ምን አሰቡ? አንድ ሀሳብ አሰቡ። ሀሳባቸውም እንዲህ የሚል ነበረ። አባቶቻችን በጥፋት ውሃ የጠፉት ትልቅ ህንፃ ባይኖራቸው ነው እና ትልቅ ህንፃ እንስራ። አሁን ህንፃ ከሞት ያድናል? ያድናል? ያድናል ወይ? ከእግዚአብሔር መቅሰፍታውን ህንፃ ሰዎች የሚጠበቁበት ያድናል? አያድንም፣ አያድንም። ግን እንደዚህ ያደረጉና በጣም ከምስራቅ ወደ ምዕራብ ሲሄዱ ሰናዖር የሚባል ሰፊ ሜዳ አገኙ። ከዛ ለበርካታ ዓመታት የፈጀ ትልቅ የሆነ ፎቅ ሰሩ። አባቶች ሲተርኩ በፀሐይ አብስለው እስከ መብላት ደርሰው ነበር ይላሉ። እዛ ደረሱና ምን አደረጉ? በጣም የሚያስጸይፍ ስራ ሰሩ። ከዛ ላይ ከፎቅ ላይ ሆነው ጦር ወዴት መወርወር ጀመሩ? ወደ ሰማይ ለማግኘት ጥረት ያደርጋሉ። እግዚአብሔርን የሚያሳዝን ስራ ይሰራሉ። እግዚአብሔር የማይደሰትበት ስራ። ቤትም ቢሆን እግዚአብሔር የማይደሰትበት ከሆነ ሜዳ ላይ ማደር ይሻላል? ይሻላል አይሻልም? እንደው የሚያምር ቤት ተሰርቶ እግዚአብሔር ካልተደሰተበት ምን ዋጋ አለው? የእግዚአብሔር ስም ካልተጠራበት፣ እግዚአብሔር ካልተመሰገነበት፣ እግዚአብሔር የሚፈተንበት፣ እግዚአብሔር የሚያዝንበት ከሆነ ምን ዋጋ አለው? ምን ዋጋ አለው? እና ለማንኛውም ሶስተኛው ራስ ይሄ ነው። አራተኛው ኃጢአት ከሰባቱ አርእስተ ኃጣውእ መካከል አራተኛው ኃጢአተ ሰዶም ነው። ይሄ ግልጽ ነው፣ ይታወቃል። በኦሪት ዘፍጥረት ምዕራፍ 19 ላይ እንደተመዘገበው ሰዎች የማይገባ ስራ ግብረ ሰዶም የተባለውን አጸያፊ ነውር በተመሳሳይ ጾታ የሚፈጸም ኃጢአት በመፈጸማቸው ሰዶምና ኃጢአት ጠፍተዋል። ሰዶምና ኃጢአት ጠፍተዋል። ኃጢአተ ሰዶም በሐሳዊ መሲሕ ዘመን እንዲፈጸም ዘንዶ ያደርጋል። በእውነት እና ያ ዘመን መቼ ነው? መቼ ነው ዘመን? መቼ ይመስላችኋል? አሁን ኃጢአተ ሰዶምን እየሰማን ያለ በወሬ ነው ወይስ በተግባር እንደሚደረግ የምንሰማው? የተፈቀደበት አይደል? እንደ ሕግ፣ እንደ መብት፣ እንደ ጽድቅ፣ እንደ መደበኛ ሀገርን ያጠፋውን፣ ሀገርን ሰዎች የጠፉበትን፣ ሰዎች እንደ ጨው ሟሙተው የጠፉበትን፣ እግዚአብሔር ያዘነበበትን ኃጢአት ይሄ የዘንዶ ራስ ነው። ይሄ የዘንዶ ስራ ነው። ይሄ ዘንዶ የሚፈጽመው ስራ ነው እና ሰዶምና ገሞራ የጠፉበት የኃጢአተ ሰዶም በሐሳዊ መሲሕ ዘመንም ይፈጸማል፣ ይፈጸማል። በተለይ ደግሞ ምዕመናን ዝሙት ማለት ኃጢአት ማለት በሰዎች የሚፈጸመው በግንኙነት የሚፈጸመው ብቻ አይደለም። ዝሙት ማለት ከእግዚአብሔር ወጥቶ ጣዖት ማምለክም ይሄ ዝሙት ነው። ከእግዚአብሔር ወጥቶ ጣዖት ማምለክ ይሄ ዝሙት ነው። ሰው ለእግዚአብሔር መስገድ ሲገባው ለጣዖት መስገድ ይሄ ዝሙት ነው። ሰው እግዚአብሔርን ማምለክ፣ እግዚአብሔርን ማመስገን ሲገባው ፍጡርን ማምለክ፣ ለጣዖት መስገድ መሰዋት ይሄ ዝሙት ነው። ይሄን ማወቅ አለብን፣ ማወቅ አለብን። ይሄ አራተኛው ራስ ነው፣ ወይም ከሰባቱ አርእስተ ኃጣውእ ይሄ አራተኛው ነው። አምስተኛው ኃጢአተ እስራኤል የሚባለው ነው። ኃጢአተ እስራኤል የሚባለው እስራኤላውያን በእውነት እግዚአብሔር ለእስራኤል ያላደረገው ነገር የለም። ከግብፅ ከማውጣት፣ ከመንከባከብ፣ ከመጠበቅ፣ ሕግን ከመስጠት፣ የበኩር ልጅ ከማለት ጀምሮ ለእስራኤል ያላደረገው ምንም አይነት ነገር አልነበረም። እስራኤል ግን ይህን ሁሉ ውለታ ረስተው ምን አመለኩ? ምን አመለኩ? ጣዖት፣ ጣዖት። እና ውለታ መርሳት ይባላል። የእስራኤል ኃጢአት ወይ የእግዚአብሔር ውለታ መርሳት። ይህ ኃጢአት በሐሳዊ መሲሕ ዘመን ይፈጸማል። ሰዎች እግዚአብሔር ያደረገላቸውን፣ የሞተላቸውን፣ የተቤዣቸውን፣ ቤዛ የሆናቸውን፣ ሕይወት የሆናቸውን፣ መድኃኒት የሆናቸውን፣ አምላክ የሆናቸውን፣ ጠባቂ የሆናቸውን፣ አባት የሆናቸውን፣ ምግብ የሆናቸውን፣ ፍቅር የሆናቸውን፣ መሪ የሆናቸውን እግዚአብሔርን ትተው እግዚአብሔር ያደረገላቸውን ውለታ ረስተው ሐሳዊ መሲሕን ያመልካሉ፣ ሐሳዊ መሲሕን ይከተላሉ። በእውነት የእግዚአብሔር ውለታ ከመርሳት ይጠብቀን። ይህ ትልቅ ነውር ነው አይደለም? የእግዚአብሔር ውለታ ይቅርና የሰው ውለታ መርሳት እንኳን እንዴት እንደሚያሳዝን ታውቃለህ። የእግዚአብሔር ውለታ መርሳት የለብን። መግቦቱን፣ ጠባቂነቱን፣ ቸርነቱን መርሳት የለብን። ቸርነቱን ሁልጊዜ ማሰብ አለብን። ሁልጊዜ ማሰብ አለብን። አምላክነቱን፣ ርኅራኄውን፣ አባትነቱን መርሳት የለብን። ይሄ ስንተኛው ነው? አምስተኛው አይደል? አምስተኛው ነው። ስድስተኛው አርእስተ ኃጣውእ፣ ከሰባቱ አርእስተ ኃጣውእ ስድስተኛው ቅትለተ ዘካርያስ ነው። ቅትለተ ዘካርያስ ማለት ምን ማለት መሰላችሁ? የካህናት ግድያ ማለት ነው። በመጽሐፍ ቅዱስ ስታነቡ ሁለት ዘካርያሶች በግፍ ተገድለዋል። አንዱ የዮዳሄ ልጅ ነው። አንዱ ደግሞ የመጥምቀ መለኮት የቅዱስ ዮሐንስ አባት ነው። እና ያንኛውም የዮዳሄ ልጅ ዘካርያስ በእነ ኢዮአስ ዘመን የነበረ ኃጥአንን የሚገስጽ፣ በደለኞችን የሚገስጽ፣ የእግዚአብሔር ሕግ ይከበር የሚል፣ እግዚአብሔርን የሚያመሰግን፣ እግዚአብሔርን የሚያገለግል፣ ሕግ አትተላለፉ፣ ሕግ አትጣሱ የሚል ነበረ። ይህ ስብከት ያላማራቸው ሰዎች በአደባባይ በግፍ ገድለውታል። ሁለተኛው ዘካርያስ ደግሞ ጌታችን በተወለደበት ሰዓት ሄሮድስ ሕፃናትን በሚያስፈጅበት ሰዓት አንድ መረጃ ሰምቶ ነበር። ይኸው ምንድን ነው? አንተ ሲወለድ ሲጸነስ የአባቱን አንደበት የዘጋ፣ ሲወለድ ደግሞ የአባቱን አንደበት የከፈተ ዮሐንስ የሚባል አለና እርሱ ሳይሆን አይቀርም፣ እርሱ ነው ክርስቶስ ሊሆን ይችላል ብለው ነገሩት። እርሱም ወዲያውኑ ጭፍራ ላከና እንዲያመጡት ሕፃኑን እንዲገድሉት የማድረግ ሙከራ ተደርጎ ነበር። ያን ጊዜ መልአኩ እናቱንና ሕፃኑን ወደ በረሃ ይዘውት እንዲሄዱ በማድረጉ አልተገኘም ነበርና በዚህ የተበሳጩት የሄሮድስ ጭፍራዎች ሄሮድስን ዘካርያስን በቤተ መቅደስ ላይ በአገልግሎት እንዳለ በግፍ ገለውታል። እና ዘንዶውን ያደርጋል፣ ይሄን እንዲደረግ ያደርጋል፣ ይሄን ያስፈጽማል ማለት እነ ዘካርያስ መጥተው እንደገና ይገደላሉ ማለት አይደለም። እውነተኞች ካህናት፣ ንጹሐን ካህናት፣ ክርስቶስን የሚሰብኩ፣ ወንጌልን የሚሰብኩ፣ በወንጌል የሚያምኑ፣ ምዕመናንን የሚገስጹ፣ ለምዕመናን የንስሐ መንገድን የሚያስተምሩ፣ ስጋውን ደሙን የሚያቀብሉ፣ ክርስቶስንና ምዕመናንን የሚያገናኙ፣ እግዚአብሔርና ምዕመናንን የሚያስታርቁ እውነተኞች ደጋጎች ምዕመናን በሐሳዊ ዘመን በዘንዶ አስፈጻሚነት፣ በዘንዶ ጠንሳሽነት፣ በሐሳዊ መሲሕ አስፈጻሚነት ካህናት ይገደላሉ ማለት ነው። ይህ ስድስተኛው። ሰባተኛውና የመጨረሻው ሰባቱ ራሶች፣ ከሰባቱ ራሶች የመጨረሻው ወይም ሰባተኛው ሞተ ወልደ እግዚአብሔር ነው። ሞተ ማን? ሞተ ወልደ እግዚአብሔር፣ የእግዚአብሔር ልጅ የክርስቶስ ሞት ማለት ነው። ይህ ማለት ደግሞ በሐሳዊ መሲሕ ዘመን እንደገና ክርስቶስ መጥቶ በዚህ ዓለም ተመላልሶ ወንጌልን ሰብኮ ዞሮ አስተምሮ ተርቦ ተጠምቶ እንደገና ተሰቅሎ እንደገና ይነሳል ማለት እንደገና መከራ ይቀበላል ማለት አይደለም። ክርስቶስ የሞተው በምንድን ነው? ለማን ነው የሞተው? ለእኛ። ለማን ነው የሞተው? ለሰው ልጆች። በማን ነው የሞተው? በኃጥአን አይደል? ያለ ምንድን ነው የሞተው? ያለ ኃጢአት አይደል? ያለ ኃጢአት። አባ ጊዮርጊስ ዘጋስጫ ሲናገር ገብአ ውስተ እደ ኃጥአን ወተወክፈ ምራቀ ርኩሳን ሐመይዎ ከመ ሰራቂ ወአርስሕዎ ከመ ገባሬ እኪት። ምን ማለት መሰላችሁ? በኃጥአን እጅ ተላልፎ ተሰጠ። ቅዱስ ሲሆን እርሱ ቅዱስ ቅዱስ የሚቀድስ ሲሆን የርኩሳን ምራቅ ተቀበለ። እውነት ነው አይደል? ቅዱስ የሚቀድስ ሲሆን ቀድሞ በአዳም ላይ እፍ ብሎ መንፈስ ቅዱስን ያሳደረበት፣ በኋላ በሐዋርያት ላይ እፍ ብሎ መንፈስ ቅዱስ ያሳደረባቸው ቅዱስ የሚቀድስ ሲሆን የረከሱ ሰዎችን ምራቅ ተቀበለ። ይሄ ብቻም አይደለም፣ ሐመይዎ ከመ ሰራቂ እንደ ወንጀለኛ አሰሩት። ወአርስሕዎ ከመ ገባሬ እኪት ክፉ እንዳደረገም አጎሳቆሉት። በኪሩቤል በሰማያዊ ዙፋኑ የሚቀመጥ እርሱን በአደባባይ አቆሙት። ወአቀምዎ ቅድመ ጲላጦስ ሰማያዊ ንጉሥ እርሱን ኃጢአተኛ በሆነው ንጉሥ ፊት አቆሙት። ሰማያዊ ገዥ እርሱን በምድራዊ ገዥ ፊት አቆሙት። ሊሰቅሉት ወሰዱት፣ ሊገድሉት ፈረዱበት ይላል አባ ጊዮርጊስ ዘጋስጫ። ይሄን ሁሉ ሲያደርግ ግን የሰራው ኃጢአት የፈጸመው ወንጀል አልነበረም። እና ያን ጊዜ ሞተ ወልደ እግዚአብሔር የሚባለው ከሰባቱ ራስ ሰባተኛው ነው፣ ወይም ከሰባቱ አርእስተ ኃጣውእ ሰባተኛው ነው ማለት ክርስቶስ ያለ ኃጢአቱ እንደተገደለ ምዕመናንም ያለ ኃጢአታቸው ይገደላሉ። ክርስቶስ ብዙ መከራ እንደተቀበለ ምዕመናን ብዙ መከራን ይቀበላሉ። ክርስቶስ መስቀል እንደተሸከመ ምዕመናንም መስቀል ይሸከማሉ። ይሄ ይሆን ዘንድ ግድ ነውና፣ ግልጽ ነው፣ ግልጽ ነው አይደለም? ገብቷችኋል? አልገባችሁም? ተናገሩ። ወይም አልገባንም ወይም ገብቶናል። አንዳንድ ተማሪዎች ይባላል፣ class ያሉ ተማሪዎች ፊት ለፊት ያሉ በጣም በጣም ይከታተላሉ። ከኋላ ያሉ ተማሪዎች ደግሞ ብዙም አይከታተሉም። መጨረሻ ላይ እንዴት ነው ገብቷችኋል ሲባል አዎ ገብቶናል ይላል። ቢጠይቁ ምን ነገር የለም ማለት እና እናንተ እንደዛ ናችሁ እያልኩኝ አይደለም። በጣም የምትከታተሉ ናችሁ። ቅድም ግርማ ሲጠይቃችሁ እንደነበረ ሲጠይቃችሁ እንደምትመልሱ ተስፋ አድርጋለሁ። እነዚህን መያዝ አለባችሁ። እነዚህን ከያዛችሁ አሁን የሚገለጡት አሁን በዓለም ያሉት ሁሉ ማለፍ እንችላለን። አዲስ አይሆንብንም። አዲስ እንደዚህ የኃጢአት አዳም የአምላክነት መሸጥ እኔ ኢየሱስ ነኝ እኔ ክርስቶስ ነኝ እያሉ የሚቀልዱም አሉ አይደል? እነዛ ሁሉ ለኛ አዲስ አይሆኑብን ማለት እንችላለን። ለምን? አስቀድሞ የተነገረ አስቀድሞ የተጻፈ።